Darkness ማለት the absence of light፣ የጨለማ ጀግንነት ብርሃን እስኪገለጥ ነው። አንዳንድ ነገር ግራ ካጋባ፣ frustrate ካደረገ፣ የሆነ ነገር የሆነ confuse ካደረገ ብርሃን እስኪመጣ ነው። ብርሃን ሲመጣበት የለም። ብርሃንን ብርሃን ያሰኘችው ፀሐይና ጨረቃ አይደሉም። ፀሐይና ጨረቃ አይደሉም። ወይም ደግሞ ፀሐይ መውጣቱ አይደለም ቀንን ቀን ያሰኘው፣ ብርሃን ነው ቀን ያሰኘው። ጨለማን ደግሞ ሌሊትን ደግሞ ሌሊት ያሰኘው ጨለማው darkness ኡ ነው እንጂ ሌሊት መሆኑ በራሱ አይደለም። Simple example፣ ቀኑ ውስጥ ቁጭ ብለህ ቀኑ ጨለመብኝ ትላለህ። አየህ፣ ፀሐይ አይደለችም ያንተ ብርሃን፣ ያንተ ብርሃን ኢየሱስ። The presence of light ነው ቀኑን ቀን የሚያሰኝ፣ የብርሃን መገኘት ነው ቀን የሚያሰኘው እንጂ ፀሐይ መውጣቷ ቀን አያሰኝም። በፀሐይ ውስጥ እኮ ነው። በእንዲህ አይነት የፀሐይ ብርሃን ውስጥ ሰዎች እየተመላለሱ they are confused, they are frustrated፣ ግራ ገብቷቸዋል፣ confused ሆነዋል። ራስን አጥፋ አጥፋ ይላቸዋል። ምክንያቱ darkness ውስጥ ነው ያሉት። እግዚአብሔርም ብርሃን ይሁን አለ፣ ብርሃን ሆነ። ብርሃን ከፀሐይ ተውሶ አይደለም እግዚአብሔር የለቀቀው፣ ራሱ ብርሃን ስለሆነ ብርሃን ከሱ ውስጥ ነው የወጣው። አንዳንድ ሰው ቀን ይውጣልህ ትሉታላችሁ። ቀን ይውጣልሽ፣ ቀን ይውጣልህ፣ ቀን ወጣለት፣ ቀን ወጣለት፣ ቀን ወጣለት ማለት እንዲህ አይነት የፀሐይ ቀን ማለት አይደለም። The presence of light፣ ጨለማ exist የማያደርግበት ህይወት ውስጥ ገባው ማለት ነው። ይኸውላችሁ የሰይጣን ትልቁ ጥረት ሰዎችን በተመለከተ ትልቁ assignment ኡ፣ the major assignment of devil፣ የሰይጣን major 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 assignment ኡ ሰዎች ወደ ብርሃን እንዳይደርሱ hinder ማድረግ፣ መከልከል። አየው miracle ለቅሶ ውስጥ የለም። ኢየሱስ ጌታ። የብርሃን ቃል ነው ነጻ። ብርሃን መጣ ማለት victory ና defeat ን ይለያቸዋል። ይሄ ሽንፈትንና ድል መንሳትን ሁለት ቦታ ይለያል። በብርሃን ልክ ነው የምትጓዘው። ሰው በበራለት ልክ፣ ማንም በደረሰበት ይመላለስ ማለት በብርሃኑ ይመላለስ። በበራለት ልክ ተሰጥተህ የምታገለግለው በበራለት ልክ። አንዳንዴ ተጎትጉተህ church የምትመጣው ደግሞ በበራለት የበራለት። In the name of Jesus የአንድ ሰው ብርሃን ዛሬ ይጨምራል። አንተ ይኸውልህ አንዳንድ ነገር ላይ እኮ በራ ማለት የለም፣ አታገኘውም። ሰውዬ ነገርየውን ብትፈልገውም አታገኘውም። አንዳንዴ ሲመሰክሩ ሰምታል። መቼ እንደተፈወስኩ አላውቅም። የሆነ ቀን እኮ በርቶልሽ አሜን ስትይ ነው። ብርሃን ሲመጣ ራሱ ልቀመጥ ብትልም አትቀመጥ። ብርሃን ሲያገኝ ራሱ ቤት ውስጥ ራሱ ሲበራል እዛው ወንበር ላይ ዝም ብለህ አትቀመጥም፣ መዝለል ትጀምራል። የሚጀምር እዛው ቤት ውስጥ ነው። አንተ እኮ ማብራት ስትጀምር አዩ ማስታወቂያ አያስፈልግም። ወደ አንተ ብርሃን ኔሽኖች መምጣት ይጀምራሉ። Nations will come to your light. Somebody በኢየሱስ ስም ብርሃን ወጣ። Light ወደ ህይወታችሁ ሲመጣ የመጀመሪያ የሚያደርገው ምንድን ነው? Destroys darkness፣ ጨለማን ያስወግዳል። እነንትና ግራ ሲጋቡ አንተም ግራ አትጋባም። እነንትና ወየው ጉዴ ሲሉ አንተም ወየው ጉዴ አትልም። ጉድ የሚያፈላ ብርሃን ከአንተ ውስጥ ይወጣል። አዎ፣ ለጠላት ጉድ የሚያፈላ ብርሃን ከአንተ ውስጥ ይወጣል። Somebody receive it. Somebody receive it. የብርሃን መገኘት ነው ወደ glory ውስጥ የሚከት። መጽሐፍ ቅዱስ አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ከብረው አይቆሙም። ከክብር ወደ ክብር የምትቀየረው ብርሃን ሲመጣ ነው። እግዚአብሔር ሲወድ ቃሉን ያበራል። መንፈስ ቅዱስ ያበራል። By the way አንድን ነገር በደንብ ስሙ። አንድን ነገር አቅልለህም የምታየው አክብደህም የምታየው የብርሃን ልክ በ problem ኣችሁና በ solution ኣችሁ መካከል ያለው ትልቅ gap light gap። Light ከመጣ guys problem problem መሆኑ ያቆማል። በብርሃን መጓዝ የሚል ስብከት ነው የምሰብከው። በብርሃን መጓዝ። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እስቲ ብርሃንና ጨለማ በሉልኝ እስቲ። Darkness ሁሌ እንደምትሰሙት darkness ማለት the absence of light፣ የብርሃን አለመኖር ነው darkness እንጂ darkness የሚባል ነገር የለም። ኢየሱስ ጌታ። ብርሃን አለመኖሩ ነው darkness የሚያሰኘው ወይም ደግሞ ጨለማ የሚያሰኘው የብርሃን አለመኖር እንጂ ጨለማ የሚባል ነገር የለም። ለዚህ ነው እቤት ገብታችሁ መብራት ስታበሩ ጨለማ ቤት በኩል እንደወጣ አታውቁም። የለም። ከኔ ጋር ናችሁ? ስለዚህ የጨለማ ጀግንነት ብርሃን እስኪገለጥ ነው። አንዳንድ ነገር ግራ ካጋባ፣ frustrate ካደረገ፣ የሆነ ነገር የሆነ confuse ካደረገ ብርሃን እስኪመጣልን። ብርሃን ሲመጣበት የለም። ዛሬ ብርሃን ይመጣበታል። በአንተ ጉዳይ ላይ ብርሃን ይመጣል። በአንቺ ጉዳይ ላይ ብርሃን ይመጣል። ክብር ሁሉ ለኢየሱስ ይሁን። ዘፍጥረት ምዕራፍ 1 ቁጥር 5 ላይ እግዚአብሔር ቃል እንዲህ ይላል፣ ትነካዋለህ። እግዚአብሔርም ብርሃኑን ቀን ጨለማውንም ሌሊት ብሎ ጠራው ይላል። በደንብ ስሙ። እግዚአብሔርም ይሄ ትክክል ነው። ቁጥር 3 ላይ እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ አይደል የሚለው? እግዚአብሔር ብርሃኑን ቀን ጨለማውን ሌሊት ብሎ ጠራው ይላል። ከኔ ጋር ናችሁ? እግዚአብሔር ብርሃኑን ቀን፣ ብርሃኑን ቀን ጨለማውን ደግሞ ሌሊት ብሎ ጠራው ይላል። Listen፣ አውቄ ነው ደግሞ እግዚአብሔር ብርሃኑን ቀን፣ ብርሃኑን ነው ቀን ብሎ ጠራው፣ ጨለማውን ደግሞ ሌሊት ብሎ ጠራው።
ወገኖቼ፣ ብርሃንን ብርሃን ያሰኘችው ፀሐይና ጨረቃ አይደሉም። ፀሐይና ጨረቃ አይደሉም። ወይም ደግሞ ፀሐይ መውጣቱ አይደለም ቀንን ቀን ያሰኘው፣ ብርሃን ነው ቀን ያሰኘው። ጨለማን ደግሞ ሌሊትን ደግሞ ሌሊት ያሰኘው ጨለማው darkness ኡ ነው እንጂ ሌሊት መሆኑ በራሱ አይደለም። ክብር ለኢየሱስ ይሁን። እግዚአብሔርም ብርሃኑን ቀን ጨለማውን ሌሊት ብሎ ጠራ። ኢየሱስ ጌታ። Simple example፣ ቀኑ ውስጥ ቁጭ ብለህ ቀኑ ጨለመብኝ ትላለህ። አየህ፣ ፀሐይ አይደለችም ያንተ ብርሃን፣ ያንተ ብርሃን ኢየሱስ። ሰው በድቅድቅ ጨለማ ትልቅ ብርሃን ውስጥ ይመላለሳል። የሚያምን አንድ ሰው አሜን ይበል። ብርሃኑን ነው ቀን ያለው፣ ቀኑን አይደለም ቀን ያለው፣ ብርሃኑን ነው ቀን ያለው። The presence of light ነው ቀኑን ቀን የሚያሰኘው። የብርሃን መገኘት ነው ቀን የሚያሰኘው እንጂ ፀሐይ መውጣቷ ቀን አያሰኘው። ኧረ አሜን በል። በፀሐይ ውስጥ እኮ ነው። በእንዲህ አይነት የፀሐይ ብርሃን ውስጥ ሰዎች እየተመላለሱ they are confused, they are frustrated፣ ግራ ገብቷቸዋል፣ confused ሆነዋል። ራስን አጥፋ አጥፋ ይላቸዋል። ምክንያቱስ darkness ውስጥ ነው ያሉት። ቀኑ በራሱ ብርሃን አያመጣም። ብርሃን የሚያመጣው የብርሃን አምላክ ራሱ ብርሃን የሆነ እሱ ነው ብርሃን የሚሰጠው። የሚያምን አንድ ሰው አሜን ይበል። እግዚአብሔር ሰማይና ምድርን ፈጠረ። ምድር ባዶ ነበረች፣ ቅርጽ አልነበራትም። የእግዚአብሔርን መንፈስ በውሃ ላይ ሰፎ ነበረ። ከኔ ጋር ናችሁ? እግዚአብሔርም ብርሃን ይሁን አለ፣ ብርሃን ሆነ። ከኔ ጋር ናችሁ? ብርሃን ከፀሐይ ተውሶ አይደለም እግዚአብሔር የለቀቀው፣ ራሱ ብርሃን ስለሆነ ብርሃን ከሱ ውስጥ ነው የወጣው። እስቲ አሜን በልስ። አንዳንድ ሰው ቀን ይውጣልህ ትሉታላችሁ። ቀን ይውጣልሽ፣ ቀን ይውጣልህ፣ ቀን ወጣለት፣ ቀን ወጣል፣ ቀን ወጣለት ማለት እንዲህ አይነት የፀሐይ ቀን ማለት አይደለም። The presence of light፣ ጨለማ exist የማያደርግበት ህይወት ውስጥ ገባው ማለት። ክብር ለኢየሱስ ይሁን። አንድ ሰው ዛሬ ብርሃን ይወጣለታል። ብርሃን ይሁን አለ፣ ብርሃንም ሆነ። መጽሐፍ ቅዱስ ይሁን the greater light shines over the day ነው የሚለው። ትልቁ ብርሃን ይላል በቀን ላይ ያበራል የሚለው። አሁን በእንዲህ አይነት ፀሐይ ላይ ምን አይነት ሌላ ብርሃን ይበራል? ብርሃን ማለት ይሄ የፀሐይ ብርሃን አይደለም። ብርሃን ኢየሱስ ነው። የሚያምን አንድ ሰው አሜን ይበል። እዛው ዘፍጥረት ምዕራፍ 1 ላይ the greater light shines over the day፣ ቀኑ ላይ ያበራል እኮ ነው። ብዙ ግራ በገባቸው ሰዎች መካከል ብርሃን ታበራለህ። ይኸውልህ፣ በጨለማ ላይ ማብራት እሱ የመጀመሪያ step ነው። ራሱ በቀኑ ላይ ማብራት ሌላ step ነው። ዛሬ ስትማሩ በቀኑ ላይ ታበራላችሁ። አሁን በጨለማ ላይ ብቻ እንድታበራ አይደለም፣ ራሱ በቀኑ ላይ ታበራለህ። አማኝ ካለ ብቻ አሜን ይበልስ። የሆነ የመገለጥ መንፈስ አንድን ሰው ያገኘዋል። አንድን ሰው ያገኘዋል። ክብር ሁሉ ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ ጌታ ነው። ገብቷል። ልጨነቅ ያለ በጠራራ ፀሐይ ይጨነቃል። ልደሰት ያለ ደግሞ ብርሃን ያገኘ ደግሞ ሌሊትም ደስ ይለዋል። ሲመሽም ደስ ይለዋል፣ ቀንም ደስ ይለዋል። የሱ ደስታ፣ የሱ ሰላም፣ የሱ እረፍት ከፀሐይ መውጣትና መግባት ጋር አይገናኝ፣ ከእግዚአብሔር አብሮነት ጋር። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። ብርሃናችን እግዚአብሔር። እስቲ ጩሁና እግዚአብሔር ብርሃኔና መድኃኒቴ ነው በሉ እስቲ። ግድ የላችሁም ድገሙና በሉ እስቲ። By the way የሚያምን ነው የሚናገረው። እምነት ማለት conviction ማለት ነው። ይሄ አይምሮ ጋር agreement ሳይሆን ከመንፈስ የመጣ conviction፣ እሱ ደግሞ ሚሳኤል ማለት ነው። እስቲ ከገብቶ ከሆነ፣ እንደው በመንፈስ ላይ ገብቶ ከሆነ እግዚአብሔር ብርሃኔና መድኃኒቴ ነው በሉ እስቲ። አንዴ ድገመው እስቲ። ኢየሱስ ጌታ ነው። ይኸውላችሁ የሰይጣን ትልቁ ጥረት ሰዎችን በተመለከተ ትልቁ assignment ኡ፣ the major assignment of devil፣ የሰይጣን major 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 assignment ኡ ሰዎች ወደ ብርሃን እንዳይደርሱ hinder ማድረግ፣ መከልከል ነው። በአንድም በሌላም የብርሃን እውቀት እንዳይገባ፣ ብርሃን ወደ አንተ እንዳይመጣ። ለምን? ብርሃን አገኘ ማለት ማንም አይችልም። በገባህበት ታበራለህ። በገባሽበት ታበራለህ።
Border አይዝ፣ natural አይዝ፣ የሀገር ህግ አይዝም፣ ምንም አይዝም። የሐኪም ህግ አይዝም፣ የኢኮኖሚ ህግ አይዝም። ብርሃን ጨለማ ላይ ያበራል። እስቲ አሜን በሉ እስቲ። So devil ይሄንን ያውቃል። Devil ደግሞ ብርሃን በራ ማለት ስራው ይፈርሳል፣ ስራው ይጋለጣል፣ ስራው ይፈርሳል። ስለዚህ ሰዎችን በአንድም በሌላም እኮ ብርሃን እንዳያውቁ ያምታታል። ወደ ብርሃን እንዳይመጡ hinder ያደርጋል፣ ይከለክላል። ዳዊት እንዲህ አለ፣ እግዚአብሔር አምላክ ነው ለእኛም በራልናል። እኛ እኮ ከሌላ ሰው ተግተን አይደለም ጌታ ኢየሱስ ጋር የተገናኘነው፣ ወይም ጌታ ያገኘን ከሌላ ሰው የተጋ ህይወት ኖሮን በጣም ፈልገን አይደለም። አንዳንዶቻችንን ከጭፈራ ቤት፣ አንዳንዶቻችን ከጠጅ ቤት፣ አንዳንዶቻችንን ከሆነ ጨለማ ውስጥ እኮ ነው ያገኘን። ሲያገኘን ግን የሆነ ብርሃን በራልን። ከዛ በኋላ እጃችንን ዘረጋን። ከዛ ኢየሱስን ወደ ልባችን አስገባን። ጨለማው ውልቅ ብሎ ወጣ። እስቲ እኔ ነኝ የሚል ጭብጨባ፣ እልልታ፣ ምስጋና ያመጣልሃል። Praise God። በሃይማኖት የገባ ጨለማ፣ አንዳንድ ጥቅሶችን ሁሉ ተደግፎ የገባ ጨለማ፣ culture፣ tradition፣ የ family ሃይማኖት ምናምን ይዞ የገባ ጨለማ ኢየሱስ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ ሃሌሉያ። ኢየሱስ ሲገባ ውልቅ ብሎ ወጣ። ዛሬ በኢየሱስ ስም ኢየሱስ አንድ ሰው ቤት ይገባል። ኢየሱስ ሲገባ ጨለማ ከነ ቁርጥራጩ ውልቅልቅ ብሎ ወጣ። ወገን፣ እኔ ኢየሱስ ጌታን ስቀበል የመጀመሪያ የተመታልኝ ፍርሃት ነው። ዛሬ እግዚአብሔር እንዲህ አንበሳ ሊያደርገኝ የመጀመሪያ የምፈራ አይመስለውም። ብዙ ሰው ከጌታ በፊት የምፈራ አይመስለውም። ምክንያቱም የሆነች ሰዋዊ confidence ን ማሳያት ብጥ ብጥ ምላት ነገር ነበረችኝ። ግን ፍርሃት ነው ራሱ የሚያሳብጠኝ ነበር። እግዚአብሔር ፍርሃትን የመታልኝ። ብርሃን ሲገባ ይኸውልህ የፍርሃትን ጨለማ ከላይ ላይ ይመታዋል። የሞት ፍርሃት ቀንበር ይመታላል። ነገ እንዲህ ይሆን ይሆን፣ ነገ እንደዛ ሊፈጠር ይችል ይሆን፣ እንደዚህ ዝም ብሎ ነገ እንዲህ እያለ የሚጨነቅ፣ የሚያስጨንቅ፣ የሚያጨናንቅ ማቲያስ ሳተፑያ brother፣ ይኸውልህ ብርሃን ነው የሚያስፈልገው። እስቲ ጩና እስቲ ኢየሱስ በሉ እስቲ። So ሰይጣን ብርሃን እንድታገኝ አይፈልግም። በጌታ ቤትም ሰዎች ከመጡ በኋላ እያደናገረ ከዛኛው ሃይማኖት ከዚኛው ወደ ሃይማኖት እያለ፣ ከዛኛው church እዛኛው church እያሯሯጠ፣ ከስብከት ስብከት፣ even channel እንኳን ሲቀያይሩ በየ3 ደቂቃ እንዲቀያየሩ። ለምን? ደንበኛ ብርሃን ያለበት ላይ እንዲቆዩ አይፈልግም። አሳልፍ አሳልፎ ይለዋል። ለምን? Hinder ያደርጋል። ብርሃን ካገኘ እዛው ቦታ ላይ stagnant ሆነ አትቆምም። ብርሃን የገባው፣ ብርሃን ያገኘ ሰው ይራመዳል። ጨለማ ውስጥ እኮ በ confidence አትራመድም። ለምን? እንቅፋት አለ፣ ገደል አለ። ከማን ጋር እጋጫለሁ? ከግድግዳ ጋር ነው ወይ ከምን ጋር ትላለህ። ብርሃን ስታገኝ ትራመድ፣ እርምጃ ይጨምራል። ዛሬ ሁላችሁ እርምጃችሁ ይጨምራል። ለምን? ብርሃን እግዚአብሔር ይለቃል። የሚያምን አንድ ሰው አሜን ይበልስ። ጮሆ አንድ ሰው እስቲ ብርሃን ይበልስ። Come on ካለ ዮሐንስ ወንጌል ምዕራፍ 1 ቁጥር 5 ላይ፣ እናንተ ዮሐንስ ወንጌልን በደንብ አጥኑ ከፈለጋችሁ chapter 1 በተለይ፣ ብርሃን በጨለማ ላይ ይበራል፣ ጨለማም አላሸነፈውም። አሁን የምታውቁትን ቃል ነው የምናገረው፣ ነገር ግን ብርሃን ይበራላችኋል። ግድ የላችሁ፣ በኋላ እነግርሃለሁ። በአንተና በአንቺ፣ በአንተና በአንተ መካከል ልዩነት የሚፈጥረው የብርሃናችሁ ልዩነት። አዎ፣ እንደምታውቀው ነው እንግዲህ አምፖል እንኳን ዜሮ ሻማ አለ፣ 50 ሻማ፣ ዜሮ ሻማ የሚባል ድሮ ነበር። እንግዲህ ዘንድሮ ይኑር አላውቅም። ልጅ እያለን ዜሮ ሻማ ግዛ ባለ እና ዜሮ ከሆነ እንዴት እንደሚያበራም እግዚአብሔር ያውቀው። ዜሮ አለ፣ 15 አለ፣ 50 አለ፣ 30 አለ ምናምን፣ ያንተ ብርሃን ግን እየጨመረ ይበራል። ስለዚህ ክርስቲያን የሚገለጠውም የሚኖረውም የሚያሸንፈውም የሚሸነፈውም እንደ ብርሃኑ መጠን ነው። በኢየሱስ ክርስቶስ ስም ያንተ assignment ደግሞ ብርሃን መጨመር ነው። ብርሃን ጨመረ ማለት ድል እየጨመረ፣ ማሸነፍ እየጨመረ፣ ነገር እየጨመረ፣ ነገር እየጨመረ፣ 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 ግዛት አገዛዝ እየጨመረ፣ power እየጨመረ፣ dominate የምታደርገው፣ influence የምታደርገው influence እየጨመረ ይመጣል። በኢየሱስ ስም የአንድ ሰው ብርሃን ጨመረለት። መጽሐፍ ቅዱስ ሲናገር በጨለማ ያለ ሕዝብ አለ ብርሃን አየ ይላል። በጨለማ ያለ ሕዝብ አለ ብርሃን አየ። አሁን ብዙ ሰው ብርሃን አየ፣ ጌታ ኢየሱስን አገኘ፣ ከዛ እዛው ጋር ነው የሚቆመው። መጽሐፍ ቅዱስ እዛው ጋር ቁሙ አይልም። ኢየሱስ ጌታ ነው። በብርሃን አለ ብርሃናት እናያለን። አንድ ብርሃን ላይ አትቆምም። በዚህኛው ብርሃን ላይ ቆመ ደግሞ ሌሎች ብርሃናት አሉ። ስለዚህኛው ይበራልሻል፣ ስለዛኛውም ይበራልሃል። ሁሌ እናገራለሁ ከዚህ መድረክ ላይ፣ የምንሸነፍባቸው፣ እጅ የምንሰጥባቸው፣ ጠላት በእኛ ላይ የሚስቅብንና የሚያስቅብን area ብርሃን ያጣንበት area ነው። ያ area ላይ ክብር ለኢየሱስ ይሁን፣ ብርሃን ታገኛለህ። Confused በሆንክበት፣ stressed በሆንክበት፣ ግራ በጋባ፣ ነገ ምን ሊሆን ይችላል ብለሽ በምታስቢበት በየትኛውም area ላይ እንዴት ሊሆን ይችላል፣ ብርሃን እዚህ ውስጥ አለ። ከዛስ በኋላ ገልጠህ እያነበብክ እያለ ስለ አንተ የተጻፈውን ታገኘዋለህ። Yes ትላለህ፣ ማመስገን ትጀምራለህ ማለት ነው። ከዛ በኋላ ትናገረዋለህ ማለት ነው። ከዛ ጨለማውን ያጠፈዋል።
እስቲ አሜን በሉስ። ኢየሱስም ስለ እሱ የተጻፈውን አገኘ። አጠገብ ያለው ዛሬ አንተም ብርሃንህን ታገኛለህ በሉት። አዎ፣ ላለህበት ሁኔታ፣ ላለህበት መንገድ፣ ላለህበት ህይወት፣ ለየት day to day life style ብርሃን ነው የሚያስፈልገው። ክብር ሁሉ ለኢየሱስ ይሁን። ተስፋ ቆርጣችሁ ከድናችሁ ላስቀመጣችሁት ነገር ብርሃን ያስፈልጋል። ብርሃን ነው የሚያስፈልገው። ብርሃን ካገኘ ትገላልጠዋል። አንድ ሰው አሜን ይበል። ያው ታውቃላችሁ ማልቀስ ነው ጸሎት የሚመስለው። ያው እዚህ ቤት እንዲህ አይነት ነገር የለም። ካለቀስን ፍቅሩ ነክቶን እናለቅሳለን። ካለቀስን ያልዳነ ዘመዳችን ካለ እግዚአብሔር ፊት እሪም እያልን እያለቀስን ልንጸልይ እንችላለን። እኛም በተመለከተ ምንድን ነው የሚያስለቅሰኝ? ተሰርቶ አልቆላል። አንደኛ። ሁለተኛ፣ ለቅሶ ተአምራትን አያመጣም። ለቅሶ ተአምራትን ይከለክላል። ይሄም በደንብ አስምረህ ጻፍ። በአዲስ ኪዳን ነው ያለው። ኢየሱስ ከሙታን ተነስቷል፣ ተፈጽሞልሃል። አልቅሰህ እግዚአብሔርን ማሳመን አትችልም። ወይ ነው ያለቀስኝ ብሎ አይራራልም። ራራና የዛሬ 2000 ዓመት ልጁ ኢየሱስ ለመስቀል አሳልፎ ሰጠ። እስቲ አሜን በልስ። ያንተ ለቅሶ የሚያንቀሳቅሰው እግዚአብሔር የለም። እግዚአብሔር እረፍት ውስጥ ነው ያለው። ስራው ተጠናቆ እረፍት ውስጥ ነው ያለው። አንተም ወደዚህ እረፍት ግባ ተብለሃል። ግዴላችሁም አሜን በሉስ። ይኸውልህ እንደ ሰው የሚያስለቅሱና የሚያሳዝኑ ነገሮች አሉ። ለምሳሌ ሰው ሲሞት እናለቅሳለን ምናምን። Listen፣ እችን በደንብ ስሙ። ኢየሱስ ክርስቶስ ይላል የአልዓዛርን መሞት ነገሩት። ለቀስተኞቹን አይቶ ይላል ውስጡ ራራ አዘነ ይልና፣ ከኔ ጋር ናችሁ? አዎ፣ ውስጡ አዘነና አለቀሰ ይላል። የሚገርማችሁ ግን የእሱ ለቅሶ አልዓዛርን አላስነሳውም። ማርዲያላ ብሎ እንደ ሰው አልቅሷል። ራጊያላ አለ። ከዛ ቆመና prophetically እኮ ድንጋዩን አንሷል። አልዓዛር prophetic የሆነ message አመጣ። ማራሳንታ ሬማ የሆነ ቃል፣ አንተ ጎበዝ ተነስ አለ። አጠገብ ያለውን ንገረው፣ ለቅሶ ሳይሆን prophetic message ነው የሚያስነሳልህ በሉት። ኢየሱስ ስለ አልዓዛር አዝኖ አልቅሷል እኮ። ያለቀሰው ለቅሶ አላስነሳለትም። ያለቀሰው ተሰምቶት ነው ያለቀሰው፣ እንደ ማንኛውም human፣ እንደኛው ሰው ስለሆነ ማለት ነው። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ስለሆነ እንደ ሰው አዝኗል፣ አልቅሷል። ከኔ ጋር ናችሁ? ለቅሶው ግን አልዓዛርን አላስነሳም። ፈቀቅ አለ፣ ሄደና አሁን አለ praise God ና ያጋጋ አንተ ብርሃን እኮ ነው የሚያስፈልግህ። የቆመው ነገር እንዲንቀሳቀስ ብርሃን ነው የሚያስፈልገው። የሞተ ነገር እንዲነሳ ብርሃን ነው የሚያስፈልገው። የተዘጋው እንዲከፈት ብርሃን ነው የሚያስፈልገው። Somebody ዛሬ ብርሃን ይበራለታል። ኢየሱስ ክርስቶስ ቆመና ድንጋዩን አንሱ አለ። አንተ ጎበዝ ተነሳ አለ። እንዲህ አይነት prophetic message በኢየሱስ ስም ያገኛል። Listen፣ ልድገምላችሁ። ለቅሶ ቤት ገባ። አንድ ማን ስሟን ባላስታውስም ለቀስተኛ ቤቱን ያስነካዋል። አየውልህ፣ miracle ለቅሶ ውስጥ የለም። ኢየሱስ ጌታ የብርሃን ቃል ነው ነፃ የሚያወጣው። ሀያ ወዲያው ኢየሱስ ምን አለ? ለቀስተኞቹን ከቤት አስወጣቸው ይላል። በሩን ዘጋና ሀያ ተነሽ አላት። መራኪያሳት የሚያምን ካለ አሜን ይበልስ። አጠገብ የሚያስፈልግ የብርሃን ቃል ነው ብሎስ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ብርሃን መጣ ማለት victory ና defeat ን ይለያቸዋል። ይሄ ሽንፈትንና ድል መንሳትን ሁለት ቦታ ይለያቸዋል። በብርሃን ልክ ነው የምትጓዘው። ሰው በበራለት ልክ፣ ማንም በደረሰበት ይመላለስ ማለት በብርሃኑ ይመላለስ ማለት በበራለት ልክ ተሰጥተህ የምታገለግለው በበራለት ልክ ነው። አንዳንዴ ተጎትጉተህ church የምትመጣው ደግሞ በበራልህ የበራልህ ነው። በቃ የበራልህ እዛ ድረስ ሰው በበራለት ልክ ነው። በጣም የሚጸልይ ሰው ካለ ስለ ጸሎት በርቶለታል ማለት ነው። በጣም fast የሚያደርግ ሰው ካለ አሁን እንደናንተ ማለት ነው፣ እንደ ሰሞኑ በርቶላችኋል። Fasting በርቶላል ማለት ነው። ልሳን በጣም የሚያርገበግብ ሰው ካገኘ በርቶለታል። ስለ ልሳን በርቶለታል። አንተ ደግሞ ይኸውልህ ለእንቁጣጣሽ ለገናና ለፋሲካ ረበበ የምትል ከሆነ ማለት ነው አልበራልም። ስለዚህ አንተ አሁን ይኸውልህ ያንን ያንተን ስፍራ እስክታገኝ ድረስ መቆፈር አለብህ። ከዛ ብርሃን ያገኛል። ከዛ ይኸውልህ አፍን ብንከድነውም አይከደንም። Already ብርሃን በርቶልሃልና አፍህ መከደን አይችልም። ጮኸ አሜን በልስ። ስለ አምልኮ ከበራላችሁ ወገኖቼ ሌሊቱን ሙሉ ስታመልክ ታድራለህ። ተኝተህም ስተኛ ስገባ ታመልካለህ። ጊዜ አትወስንም፣ ታመልካለህ። ክብር ለኢየሱስ ይሁን። ሰው በበራለት ልክ ነው የሚጓዘው። እንትና እንትን ነው በቃ የበራለት እዚህ ድረስ፣ እንትና እንዲህ በቃ የበራለት እዚህ ድረስ ስለሆነ አገልግሎት በለው፣ ህይወት በለው፣ ንግድ በለው፣ ስራ በለው፣ መሰጠት በለው፣ commitment በለው፣ diligence በለው፣ dedication በለው፣ የትኛውም ነገር በለው በቃ የብርሃንን ልክ ነው የበራል። በቃ እዚህ ድረስ ነው የበራላት ማለት ነው። እዚህ ድረስ የበራላት ማለት ነው። In the name of Jesus የአንድ ሰው ብርሃን ዛሬ ይጨምራል።
ያ ሰው ጮሆ አሜን አለስ። ሮሜ 10:12። በአይሁድ፣ listen፣ በአይሁድና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና። እስቲ ጩሁና አንዱ ጌታ በሉ እስቲ። ኧረ እስቲ አንዱ ጌታ በሉ እስቲ። በከባድ ድምፅ አንዱ ጌታ የሁሉ ጌታ ነው። ስንት ጌታ አለ? ስንት መንፈስ አለ? ስንት እምነት አለ? ስንት ጥምቀት አለ? ስንት አምላክ አለ? ስንት አባት አለ? አየ ልዩነቱ ታዲያ አንድ ነው ያለን። ያለንም ጌታ አንድ ነው። የተሰጠንም መንፈስ አንድ ነው። የተሰጠንም እምነት አንድ ነው። አንድ ነው እኮ፣ አንድ እኮ ነው። ጥምቀቱም አንድ ነው። አምላካችንም አንድ ነው። አባታችንም አንድ ነው። ጌታችንም ኢየሱስ ክርስቶስ አንድ ነው። ልዩነቱ ብርሃን ነው። ዛሬ ግን በጌታ በኢየሱስ ስም ትነሻለሽ፣ ታበሪያለሽ። አጠገብ የሚያስፈልግ ብርሃን ብቻ ነው በሉት። በመንገድ የሚያስፈልግ፣ በጉዞ የሚያስፈልግ ብርሃን። ትጩሁና ብርሃን ነው በሉ እስኪ። Come on, እስቲ ብርሃን ነው በሉ እስኪ። ብርሃን በጨለማ ላይ ምን ይላል? Talk to me። ብርሃን በጨለማ ላይ ምን ይላል? ብርሃን በጨለማ ላይ ምን ይላል? ጨለማ ምን አላለው? አይቋቋመው። እስቲ እናንተ ቤት on አርጉና light ኡን፣ ጨለማ ቀስ ብዬ ነው የምወጣው አትገፍትረኝ ምናምን ይላል። ራሱ ትንፋሽ ጊዜ አለው እንዴ? አንተ ይኸውልህ አንዳንድ ነገር ላይ እኮ በራ ማለት የለም፣ አታገኘውም። ሰውዬው ነገርየውን ብትፈልገውም አታገኘውም። አንዳንዴ ሲመሰክሩ ሰምታል። መቼ እንደተፈወስኩ አላውቅም። የሆነ ቀን እኮ በርቶልሽ አሜን ስትይ ነው። ያን ቀን በቃ ላጥ ብሎ ሄዷል። የቅድሟ ሴትዮ እኮ እጅ ሲጫንለት ወደኳል። ወድቄ ስነሳ ላይ የሆነ ነገር አብሮ ወድቋል አለች። በቃ የሆነ ብርሃን አግኝቷታል። ምክንያቱም እሰብክ የነበረበት ርዕስ ደግሞ ከቅባቱ የተነሳ ቀንበር ይሰበራል እያልኩ ነው። መንፈስ ቅዱስ እሳት አለ። ሃሌሉያ! እያናገርኳቸው እያናገርኳቸው እዛው ብርሃናቸው ይጨምር ጀመረ። ልክ ready ሲሆኑልኝ እጄን ጠቅ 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 ሳረግ ይኸውልህ ካንሰሩም ላጥ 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 እያለ መውጣት ጀመረ። ዛሬም ይኸውልህ ይሄ ብርሃን ይለቀቃል። የያዘ እየለቀቀ ላጥ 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 እያለ ይላል። አንድ የእልልታ ጭብጨባ ምስጋና ታመጣለህ። ሃሌሉያ! ወገኖች፣ የሚያስፈልገን light። Listen፣ አበሻ ሲተርት ሲተርት ምን ይሆን ምን ይላል? በድሮ በሬ ያረሰ በትላንትና ብርሃን ለምን ለመኖር ትፈልጋል? ዛሬ እግዚአብሔር ብርሃን አለው። በቃ የትላንትናው ብርሃን እዚያ ደርሷል። ለነገ ደግሞ እግዚአብሔር ብርሃን ይሰጣል። Praise God። ብርሃኔ ይጨምራል። እስቲ ጩሁና ብርሃኔ ይጨምራል በሉ እስቲ። አዎ፣ እይታ ይጨምራል። የእይታ አድማስ ይሰፋል። ዛሬ በድንግዝግዝ የሚያይ ሰው አጥርቶ ማየት ይጀምራል። ጌታ ኢየሱስ መጣና ነካ ሲያደርገው ምን ይታያል? ሰው እንደ ዛፍ ይታየኛል አለ። ደገመና ሲነካው ሰው እንደ ሰው ይታየዋል። ዛሬ አጥርተህ በኢየሱስ ስም ታያለህ። አጠገብ ያለውን አይን አይኑን በደንብ አድርገህ እያየህ አጥርተህ ዛሬ ታያለህ በሉ እስኪ። ክብር ለኢየሱስ ይሁን። ኢሳያስን ታወጣለህ። ኢሳያስ 60፣ ኢሳያስ 60 ከቁጥር 1 ጀምሮ ይሄ በደንብ ስሙ። ክብር ለኢየሱስ ይሁን። By the way የዚህ church የመጀመሪያው ዓመት አዋጅ ይሄ አዋጅ ነው። ብርሃንሽ ወጥቷል ተነሽና አብሪ ነው። ይሄ church ሲጀመር የመጀመሪያው ዓመት ላይ አዋጅ ስናውጅ ይሄንን ያወጅነው። Arise and shine። ክብር ለኢየሱስ ይሁን። ዛሬ ደግሞ በድጋሚ መጥቷል። ጌታ ቃል በኢየሱስ ስም ያገኛችኋል። ብርሃንሽ አለ ወጥቷልና መጥቷልና ብርሃንሽ ምን ብሏል? Your light has come. ማኪያላስ ለራሱ ውሰድ ውስጥ ብርሃኔ መጥቷል በሉ እስኪ። እያጠና እያጠና እያሰመርክ ወይ ጉድ እያልክ የሆነ ሰዓት ላይ ማለፍ አትችልም። ትከድነዋለህ፣ ትሮጣለህ ቤት ውስጥ ትላ ሌካራባ ምንድን ነው ሲባል ብርሃን መጥቷል። ከዛ በኋላ ሌላ ቀን meditate ማድረግ፣ መግለጥ፣ ማንበብ፣ ሌላ ነገር ሁሉ በቃ የእሱን meditate እያደረግ yes, yes, yes ትላለህ ማለት ነው። Somebody እንደዚህ ይሆንለታል። የሆነ ሰው እንደዚህ ይሆንለታል። ብርሃንሽ መጥቷል ነው። Your light has come። እስቲ አንድ ሰው ጮሆ አሜን ይበልስ። እየተናገርኩ ብርሃናችሁ መጥቷል። ብርሃንሽ መጥቷል። ብርሃን መጥቷል። ብርሃንሽ መጥቷል። ጩና ለራስ ብርሃኔ መጥቷል በሉ እስኪ። ሃሌሉያ። ብርሃን ከመጣ ታበራለህ። No more darkness, no more chain። ጮኸ አሜን አትልም? No more depression, no more frustration, no more stress in the name of Jesus። የተጨናነቀች ያለች ነፍስ ካለች ዛሬ ብርሃን ነው የሚያስፈልጋት። ከዛ አምልኮ ውስጥ ነው የምትገባው።
እንደ ተፈታች እምቦሳ ትዘላለች። አሁን ይኸውልህ የሰው የሚል ማሳጅ አይደለም የሚያስፈልግህ፣ light ነው የሚያስፈልግህ። ለዚህ ነው ማንም ከንፈር አይመጥላችሁ ብላችሁ የለ አጠገብ ያለው ማንም ለአንተ ከንፈር አይመጥም በሉት። አንተ ከንፈር የሚመጠጥልህ ሰውዬ አይደለም። አንተ የሚያስፈልግህ ብርሃን ነው። ብርሃን፣ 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 ብርሃን ነው የሚያስፈልግህ። ብርሃን light ነው የሚያስፈልግህ። ስለ አገልግሎት light ነው የሚያስፈልግህ። ስለ ኑሮ light ነው የሚያስፈልገው። ስለ finance light ነው የሚያስፈልገው። ስለ ጤንነት light ነው የሚያስፈልገው። ስለ የትኛውም ህይወት ብርሃን ነው የሚያስፈልግህ። Somebody ጮኸ አሜን በልስ። የሰዎች የመሰጠት ልካቸው፣ መሰጠታቸው፣ commitment ኣቸው የብርሃናቸው ልክ ነው። ሰው ከብርሃኑ በላይ አይሰጥም። የበራልኝን ብርሃን ያህል ነው መሰጠት የምችለው፣ ከዛ በላይ መሰጠት አልችልም። ነገር ግን ብርሃናችን እየጨመረ ይበራል። ብርሃንሽ መጥቷልና የእግዚአብሔር ክብር ወጥቶልሻልና ከዛ ተነሽና አብሪ። እዚች ጋር ትንታኔ እሰጣለሁ። አንዴ ላንብብና ክብር ለኢየሱስ ይሁን። ብርሃን መጥቶ መዘፍዘፍ የለም። ብርሃን ሲመጣ ራሱ ልቀመጥ ብትልም አትቀመጥ። ብርሃን ሲያገኝ ራሱ ቤት ውስጥ ራሱ ሲበራልህ እዛው ወንበር ላይ ዝም ብለህ አትቀመጥም፣ መዝለል ትጀምራለህ። የሚጀምር እዛው ቤት ውስጥ ነው። ክብር ለኢየሱስ ይሁን። ይብራላችሁ። Are you sure? የሚያበራ የእግዚአብሔር መንፈስ እዚህ ቤት አለ። የሚያበራ የእግዚአብሔር መንፈስ በዚህ ቤት አለ። ይኸውልህ darkness confusion አለው። Wrong decision ውስጥ ህይወትን ይከተዋል። የትኛውንም ህይወት በተመለከተ wrong decision ውስጥ ህይወትን እንዲገባ ያደርጋል። Darkness ይባላል። የእግዚአብሔር ብርሃን ሲመጣ ግን ሰላሙንና ደስታውን እረፍቱን ሞልቶ ፍቃዱን እያሳወቀ አንተን ነፃ ያወጣል፣ ሌሎችን ነፃ ታወጣበታል። Somebody እንዲህ አይነት ብርሃን ዛሬ ይበራለታል። በጨነቀኝ ጊዜ ሁሉ እግዚአብሔርን ጠራው፣ ዝቅ እያልኩ እያለ የሆዴን ብሶት ነገር ከዛም በበቀል ወረደ፣ ከሰማይ አንጎደጎደ፣ በመብረቁ አወካች፣ በፍላጻው በተናች። ምስጋና የሚገባው እግዚአብሔርን እጠራዋለሁ፣ ከጠላቶቼ እድናለሁ። ብርሃን ነው የሚያስፈልገን። Somebody ዛሬ የሆነ ብርሃን ያገኘዋል። በጨነቀ፣ ግራ በገባ፣ frustrate፣ depressed፣ stressed በሆንክበት፣ ለምን እንዲህ ሆነ፣ በህይወቴ እንዴት ሊሆን ይችላል፣ ጌታ እንዴት ዝም አለ ምናምን፣ ብርሃን ይመጣል አለ። ነገስ ምን ሊሆን ነው? እሺ ዛሬስ እንዲህ ሆነ፣ ነገስ ምን ሊሆን ነው? ብርሃን ይመጣል አለ። ብርሃኑ ነገ የሚሆነውን ያሳያል። Light። እስቲ አንድ ሰው ጮኾ light ይበል እስቲ። አንዳንድ ብርሃን ከበራልህ በኋላ ታውቃለህ፣ በዛ ጉዳይ ላይ ስጋት አይኖርም። Even በዛ ጉዳይ ላይ አትጸልይ። አንዴ በርቶልሃል፣ በቃ አለቀ። ዝም ብለህ እያበራህ ትቀጥላለህ። ብርሃን ይብራ ትላለህ፣ እንደ በርቷል እኮ። ክብር ለኢየሱስ ይሁን። አገር ቤት የአገሬ ሰው አለ በማታ በድብና ባለ በጨረቃ በደንብ ይታያል አለ። ባትሪ ያበራል። እንዴ አባቴ ለምንድን ነው ባትሪ እያበሩ የሚሄዱት? ብርሃኑ ይጨምር ብዬ ነው። አጠገብ ያለው የምትሰማው ብርሃን እንዲጨምር ነው በሉት። ክብር ለኢየሱስ ይሁን። Already እኮ ጨረቃዋ እያሳየችው ነው ሰውየውን፣ ግን ባትሪ ያበራል። እንዴ ምንድን ነው አቦይ? ብርሃን እኮ አሁን እኮ እየታየ ለምንድን ነው? ብርሃኑ ይጨምር ብዬ ነው። ሰውየው የሆነ ነገር ገብቷቸዋል። ብርሃን የሚጨምር ነገር ነው። አጠገብ ያለው ንገሩ፣ ብርሃን ይጨምር በሉት። ክብር ለኢየሱስ ይሁን። Look፣ ብርሃንሽ ወጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሽና አብሪ። I'll explain. እነሆ አለ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል። ነገር ግን ባንቺ ላይ እግዚአብሔር ይወጣል። ክብሩም ባንቺ ላይ ይታያል። ክብሩም ባንቺ ላይ ይታያል። አሕዛብ ወደ ብርሃንሽ፣ nations፣ እንግሊዝኛው nations will come to your light። Nation ኖች ዋይ አንተ እኮ ማብራት ስትጀምር አይ ማስታወቂያ አያስፈልግም። ወደ አንተ ብርሃን nation ኖች መምጣት ይጀምራሉ። Nations will come to your light. Somebody በኢየሱስ ስም ብርሃኑ ወጣ። ለምንድን ነው ብርሃን መጨመር ያለበት? It attracts nations. አሕዛብሽ ወደ ብርሃንሽ፣ ነገስታት ወደ መውጫ ጸዳል ይወጣሉ። ይሄ ጸዳል የሚለው ቃል ምንድን ነው ብዬ ስል ጠዋት ፀሐይ ከመውጣቷ በፊት የሚወጣው ብርሃን፣ ከፀሐይ በፊት የምትወጣው ብርሃን ጸዳል ይባላል። ለካ sunrise ለ sunrise ብቻ አይደለም፣ ጃፒ ራይዝም አለ። ስምህን ክተትና rise አድርግ ከፈለክ አጠገብ ንገረው። Sunrise ብቻ አይደለም፣ የራስን ክተት፣ ጃፒ ራይዝም አለ። የኔን እኔ ስለምጠራ የኔን አትጥራልኝ፣ አንተ የራስን ጥራ። ክብር ለኢየሱስ። እስቲ አሜን በሉ እስቲ። ወደ sunrise ሰው ወደ ጸዳልህ ነገስታቶች ይመጣሉ። Praise God። ነገስታቶች አለ ወደ ብርሃን ጸዳል፣ ወደ ብርሃን ጸዳል ይመጣሉ። አንተ አብራ እንጂ nations ይመጣሉ፣ kings ይመጣሉ። የሆነ ሰው ዛሬ ቅናት ገባበት። ባበራሽበት area ነገስታቶች ወደ አንቺ ይመጣሉ። ባበራበት area nation ኦች ወደ አንተ ይመጣሉ። አንተ አይደለም የምትሄደው፣ ወደ አንተ ይመጣሉ። አንድ አማኝ ካለ እልልታ፣ ጭብጨባ፣ ምስጋና፣ ክብር። አንዳንድ professionals፣ የቢዝነስ ሰዎች or leader ኦች ወይ whatsoever፣ አገልጋዮች፣ ዘማሪዎች፣ ሰባኪ፣ ማንም ሁን ያለበት ቦታ ላይ ብርሃን ስለወጣ ነው ወደ አንተ የመጡት። ሰውን ሁሉ attract የሚያደርግ ብርሃን አንተ ላይ መጣ ዛሬ። ኧረ እስቲ አሜን በል እስቲ። ሰው ሁሉ ታውቃለህ፣ by nature ጨለማን ይሸሻል። ጨለማ ያለበት ቦታ አይገኝም። ብርሃን ያለበት ደግሞ ይሰበሰባል። ወላሳ ካራባሳ ትነሳለህ፣ ታበራለህ፣ nations ወደ አንተ ይመጣሉ። ጩና ተናገር፣ እነሳለሁ፣ አበራለሁ በል እስቲ። Nations will come። Okay፣ በአማርኛ አሕዛብ ወደ እኔ ይመጣሉ። ሃሌሉያ። አየህ፣ በማስታወቂያ ብዛት አይደለም ማለት ነው። ብርሃን I will show you። እስቲ ብርሃን በሉ እስቲ። አንዳንድ ቢዝነስ የከፈታችሁ ሰዎች ይኸውልሽ፣ የአንቺ ብርሃን ነው ሱቁን shine የሚያደርገው። አንተ ላይ ያለው ብርሃን ነው company ን shine የሚያደርገው። ሰዎች ሁሉ በሰልፍ ወደ አንተ የሚመጡት አንተ ላይ የሚታይ ብርሃን አለ። አንቺ ላይ የሚታይ ብርሃን አለ። Somebody ይሄ ብርሃን ወደቀበት፣ ይሄ ብርሃን በራለት። ሃሌሉያ። አሕዛብ ወደ ብርሃንሽ፣ ነገስታት ወደ መውጫሽ ጸዳል ይመጣል። Okay, so ብርሃን ወጥቶልሻል። ተነሽና ምን በይ? ተነሽና ምን በይ? ክብር ለኢየሱስ ይሁን። So light ወደ ህይወታችሁ ሲመጣ የመጀመሪያ የሚያደርገው ምንድነው? Destroys darkness፣ ጨለማን ያስወግዳል። አጠገብህ ንገረው፣ ብርሃን መጣ ማለት ጨለማ ይወገዳል በለው። ክብር ሁሉ ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በግምት አትመላለስም፣ በግምት አትነግድም፣ በግምት አትሰራም፣ በግምት አትኖርም፣ በግምት አታገባም፣ በግምት አትወልድም፣ በግምት አትንቀሳቀስም፣ በቴክኒክ አትታጀብም፣ በዘዴና ዘዴዎች አትታጀብም። በብርሃን ብርሃን ታያለህ፣ በብርሃን ብርሃን ታያለህ። እዛኛው ብርሃን ላይ ሆነ ሌላ ብርሃን ይጨመርልሃል። አሁን በደረስክበት ብርሃን ላይ ሌላ ብርሃን ይጨመራል። ሌላ ብርሃን ይጨመርልሻል። ሌላ ብርሃን ይጨመርልሃል። ሌላ ብርሃን ይጨመርልሃል። ሌላ ብርሃን ይጨመርልሃል። አንዳንድ ሰው 40 ዓመት የሚታክትበት ቦታ ላይ አንተ በትንሽ ቀን ራመድ ብለህ ትገባለህ። ምንድን ነው ሚስጥሩ ሲባል ብርሃን፣ ብርሃን። እስቲ ብርሃን፣ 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 ብርሃን። Light። ጩና እስቲ ይብራልኝ በል እስቲ። ብርሃን በጨለማ ላይ ያበራል። ጨለማ ምን አላሽ? በጣም ጨለማ ያንተን ቢዝነስ ሊውጡ አይችልም። You are not ordinary, you are not average። አንተ የመንደር ልጅ አይደለም፣ የእግዚአብሔር ልጅ ነህ። ራካሳታፓ እነንትና ግራ ሲጋቡ አንተም ግራ አትጋባም። እነንትና ወየው ጉዴ ሲሉ አንተም ወየው ጉዴ አትልም። ጉድ የሚያፈላ ብርሃን ከአንተ ውስጥ ይወጣል። አዎ፣ ለጠላት ጉድ የሚያፈላ ብርሃን ከአንቺ ውስጥ ይወጣል። Somebody receive it. Somebody receive it. የሚያስፈልገን ብርሃን፣ በየትኛውም አቅጣጫ ብርሃን ነው የሚያስፈልግሽ። እነንትና የሞከሩትን አንቺ አትሞክሪም። ንገረው አጠገብህ፣ እነንትና የሞከሩትን አትሞክርም በለው። እናንተ የ experiment ጣቢያ አይደላችሁም። ሕይወታችሁ በሙከራ አይሞላም። ታያለህ፣ ትራመዳለህ። ታያለሽ፣ ትራመጃለሽ፣ ትገቢበታለሽ። እዛው ቆመሽ shine ታደርጊያለሽ። እስቲ አሜን በል እስቲ። ሁለተኛ ብርሃን ሲመጣ አንደኛ ጨለማውን ይመታዋል። ሁለተኛ ብርሃን መጥቶልሻል ካለ በኋላ ተነሽና አብሪ። Stagnation ያበቃል። ይሄ አንድ ቦታ ዝፍዝፍ ያው ቢዝነሱ እንግዲህ ያው እንዳየነው ነው። እንዳየነው ባይሆን ጩና I am shining በልስ። Arise means ተነሺና አሉ። ብርሃን መጣልህ፣ ምልክቱ መነሳት፣ ትነሳል። ጩና እስቲ እነሳለሁ በልስ። ብርሃን መጥቶልኛል፣ ብርሃን መጥቶልኛል፣ እነሳለሁ። Come on፣ እነሳለሁ። ብርሃን ከመጣልህ depression ውስጥ አትዘፈዘፍም። Stress ውስጥ አትዘፈዘፍም። Frustration ውስጥ አትዘፈዘፍም። በሽታ ውስጥ እንደዛው አትዘፈዘፍም። በሽታውን የሚበላ ብርሃን መጥቷል። Poverty ውን የሚበላ ብርሃን መጥቷል። የተዘጋውን በር የሚከፍት ብርሃን መጥቷል። የሚያንቀሳቅስሽ ብርሃን መጥቷል። እነሳለሁ በልስ። ሃሌሉያ። ብርሃን እንደመጣልህ የሚታወቀው ጉድ ጉድ ማለት ትጀምራለህ። መንቀሳቀስ ትጀምራለህ። አገልግሎት አገልግሎት ማለት ትጀምራለህ። ማያላሳታ ያለ ወትሮ እዚህ ግቢ እናገኛለን። በዛውም እየነገርኩ ነው ማለት ነው። ብርሃን ከመጣልህ ከቤተ መቅደስ አትታጣ። Light, light ትነሳ። ብርሃን ከበራል ዝፍዝፍ አትልም። ኧረ በጌታ ጌታ ይወዳል አንልም። መደጋግመን በርቶልሃል። ሃሌሉያ። በየትኛው ቅጥር ልቁም ትለናል። እዛ ጋር ቁም እንላለን። ለምን? ብርሃን መጥቶልሃል። ጮጮ ይለኛል የማረገው አንተ እንደዛ ብርሃን እኮ ነው። ብርሃን የማረገው ያሳጣው ብርሃን እኮ የሆነ ነገር በርቶለት እኮ ነው። አዎ፣ ተኬ የሆነ ነገር በራለትና ጮጮ ይለኛል የማረገው ሳጣ ያደግነቱ ወደ እኔ
የመጣ መጮ ያምረኛል ቃላት እያጠረኝ ያደረለት ፍቅር ትዝ እያለኝ ውስጤን የፈነቀለው የምስጋናዬ ዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ ይታይ እንደረዳኝ አገር ሁሉ ይወቀው። እንዴት ችሎ ዝም ይላል ለኔ የረዳ? እንዴት ችሎ ዝም ይላል
እንደኔ የረዳ?
በጩኸት ያመልካል።
ራሱ እኮ ይኸውልህ፣ hold on፣ የጩኸትንና የጭብጨባን የእልልታን መጠን የሚለካው እኮ የበራልህ ብርሃን ነው። ዳዊትም ይላል እንደ እብድ አለ፣ ሚስቱ እስክትንቀው እንደ እብድ አለ። ሃሌሉያ። አያያያያያያ Brother፣ ከባድ የቀለጠ አምልኮ ላይ ሰክረን ስንንገዳገድ እንደዚህ እንደዚህ የምትል ከሆነ ሻማ ስንት ሻማ እንደሆነ እየነገርከን ነው። አሊቫሪያ ካታ አያያያያ። አሁን እንዲህ እንዲህ የሚያደርገኝ ጉርምስና እኮ አይደለም brother። መንገድ ላይ ስታገኘኝ በጣም ኮስተር ብዬ gentle ብዬ የሚሄድ ሰው ነኝ። ብርሃን ብርሃን፣ እስቲ ብርሃን ነው በልስ። ትለቃለህ። ተይ ከተቀመጥክበት ትነሳለህ፣ ትነሳለህ፣ መንቀሳቀስ ትጀምራለህ። የሆነ ብርሃን የሆነን ሰው አንቀሳቀሰው፣ አንቀሳቀሰ። ጌታ ሆይ ቢዝነስ ይኸው እየጸለይኩ ነው፣ confess እያረኩ ነው እያልኩት ደጋግሜ እያልኩት ነው፣ እየጮኩ ነው፣ የጾምም 40 ቀንም እየጨረስኩ ነው። ብርሃን ነው የሚያስፈልግህ። የበራልህ ቀን እዛ ተንቀሳቀሳለህ። ምንም cash እጅ ላይ የለም። ሱቅ ዋጋው ስንት ነው? የ6 ወር ኪራይ ስንት ነው ማለት ትጀምራለህ። ማካታራ ፓሻንት አስመጪና ላኪ ፍቃድ ማውጣት ትጀምራለህ። ኧረ ጮህ አሜን በልስ። የሚያስፈልግሽ ብርሃን ነው። የሚያስፈልግህ ብርሃን ነው። ብርሃን ይሰጣል። ብርሃኑ ጤንነት ይሆንልሃል፣ ገንዘብ ይሆንልሃል፣ አገልግሎት ይሆንልሃል፣ ትዳር ይሆንልሃል፣ ስራ ይሆንልሃል፣ ልጆች ይሆንልሃል። የሚያስፈልግህ ብርሃን ነው። Somebody ብርሃን በራለት። ምን አሜን ይበልስ። የእግዚአብሔር ብርሃን መጥቶልሃል። የእግዚአብሔር ክብር መጥቶልሃል። ከዛ ተነሽ። ሰው ብርሃን ሲመጣለት ቁጭ አይልም፣ ይንቀሳቀሳል። የሆነ እንቅስቃሴ አይታያችሁ? አጠገብ ያሉ ስትንቀሳቀስ እየታየኝ ነው በሉት። እዚህ ቤት ውስጥ ጉድ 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 ስትል እየታየኝ ነው። በቃ በቃ የመቀመጥ ጊዜ በቃ፣ stagnation በቃ። ማንታላ ፓያ አገልግል አገልግል ይልሻል። አገልግል አገልግል ይልሃል። ማካታ ፓያ አሸብሽብ አሸብሽብ ይልሃል። እንቅስቃሴ እንቅስቃሴ ይልሃል። Praise God። ይኸውልህ ጃፒ ውጭ ሀገር ሊያገለግል ሲሄድ እነዚህ አይነት ሀያላን ከኔ ያልተናነሰ የሚያገለግሉ እያገለገሉ ጃፒ የለም ብለህ ስትቀር ይሄ የብርሃንን መጠን ነው የሚያሳየው። የብርሃን መጠን ነው የሚያሳየው። ምንም ነገር አድርግ የብርሃንን መጠን ነው የሚያሳየው። አገልግሎት ላይ ለገምተኛ ከሆንክ የብርሃን መጠን ነው ለገምተኛ የሚያደርግ። መስዋዕት ላይ ለገምተኛ ከሆንክ መስዋዕት የሚያሳየው የበራል ብርሃን መጠን። ከሚቀበል የሚሰጥ ምንድን ነው? በቃ light እኮ ነው እንድትሰጪ የሚያደርግሽ light ብርሃን። የሆነ ሰው እስቲ እጅ ነው በኢየሱስ ስም የሆነ ብርሃን በርቶልሃል። የሆነ ብርሃን በርቶልሃል። ከዛ ተነሽ ተነሽ አለና አሁን ትንቀሳቀሳለህ ማለት እስቲ እንቀሳቀሳለሁ በል እስቲ። እጅህን እግርህን እዛው እንዳለ አንቀሳቅሰው፣ እግርህን እዛው እንደተቀመጥክ እስቲ ተንቀሳቀስ። ያ ምን ለምልክት prophetic sign አሳይ እስቲ። ተንቀሳቀስ። Praise God ሃሌሉያ። ተንቀሳቀሳል። ብርሃን ይመጣልሃል። ተንቀሳቀሳል። ለነገሩ ይኸውልህ ልንቀሳቀስ ብለህ አትንቀሳቀስም። ብርሃኑ ራሱ ያዘልላል፣ ያንቀሳቅሳል። ከዛስ በኋላ አብሪ፣ shine። I am shining። ብርሃን የበራልህ ቀን በደንብ shine ታደርጋለህ። ብርሃን የበራልህ ቀን shine ታደርጋለህ። ጩኹና I am shining በሉ እስኪ። መድመቅ እድል ፈንታዬ ነው በሉ እስኪ። ብርሃን ከበራልህ ፊት ራሱ ያበራል። Praise God። ብርሃናችሁ የሚጋባ ብርሃን፣ የእናንተ ብርሃን ይጋባል። ብርሃንሽ ይጋባል። ብርሃን ይጋባል። መጽሐፍ ቅዱስ ብርሃን ይዞ ከእንቅብ በታች የሚያስቀምጥ፣ ብርሃን ካለ ልደበቅ ብትል አትችልም። ትወጣለህ፣ ትታያለህ። ባለፈው ሐዋርያ ፍጹም ነግሯችኋል። ብርድ ልብስ ውስጥ ብትከተው ያቃጥለዋል። ምንም ውስጥ መክተት አትችልም። ብርሃን shine ማድረጊያ ነው። በደረቁ አይደለም I'm shining የምትለው፣ ብርሃን የበራ shine ታደርጋለህ። ሃሌሉያ። በተራራ ላይ ያለች ከተማ ልትሰወር፣ ብርሃን ካበራ መሰወር አትችልም። እስቲ አሜን በሉ። ቀጥሎ ምን አለ? የእግዚአብሔር ክብር ወጥቶልሻልና። ይኸውላችሁ ብርሃን ነው የሚቀድመው ከክብር። ብርሃን ከመጣልህ glory ይከተላል። እስቲ አሜን በሉ። Glory is the presence of light። የብርሃን መገኘት ነው ወደ glory ውስጥ የሚከት። መጽሐፍ ቅዱስ አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ከብረው አይቆሙም። ከክብር ወደ ክብር የምትቀየረው ብርሃን ሲመጣል። እስቲ እጅህን ከክብር ወደ ክብር በል እስቲ። Come on, say ከክብር ወደ ክብር፣ ከክብር ወደ ክብር። ክብር ለኢየሱስ ይሁን። ብርሃን ሲጨምር ሌላ ክብር ውስጥ ትገባለህ። ብርሃን ሲጨምር ሌላ ክብር ውስጥ ትገባለህ። ክብር እኔ ጋር አለ እዩኝ እስቲ ቤታችሁ ቤቴ መታችሁ እዩኝ አትልም። በቃ መሰወር አትችልም። ትገለጣለህ፣ ትታያለህ፣ መደበቅ አትችልም። አጠገብ ያለውን ከመጣብህ ብርሃን የተነሳ ከዚህ በኋላ መሰወር አትችልም በሉት። ክብር ለኢየሱስ ይሁን። ቀጠለና ምን አለ? እነሆ አለ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል። ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። ከዛስ ቁጥር 3 አሕዛብ ወደ ብርሃንሽ፣ ብርሃን ከመጣልህ ከኔ ጋር ናችሁ። Attractions, center of attraction ትሆናል። Nations will come። አሕዛብ ወደ ብርሃንሽ የሚለው አማርኛ እንግሊዝኛው nations will come። ወደ አንተ ብርሃን ህዝቦች ወደ አንተ ይመጣሉ። እንዴት ልትጠረምስ ቻልክ? የ success ሚስጥር ምንድን ነው? እንዴት ነው breakthrough ያገኘው? እንዴት ተፈወሽ? ሐኪም እንዲያሳይ አይተን በአይናችን እንዴት ተፈወሽ? ያንን አይነ ስውር ሲያፋጥጡት፣ ቤተሰቡ ሲያፋጥጡ፣ እሱንም አፋጠጡት። ሲያፋጥጡት እኔ አንድ ነገር አውቃለሁ፣ ድሮ አላይም ነበር፣ አሁን አያለሁ። የአካባቢውን አተኝ ድሮ እዚህ ግባ የሚለው እኮ የለም። አይነ ስውር ነው በቃ እዚህ ግባ የሚለው የለም። ማንም ዞር ብሎ አያየውም። አይኑን ግን አይኑ በርቷል፣ አይኑ ተከፍቷል። ስለዚህ የአካባቢውን በቃ እንትን በሙሉ attraction ወደ እሱ መምጣት ክርክር ተጀመረ ማለት ነው። ምንድን ነው የተፈጠረው? ድሮ አላይም ነበር፣ አሁን ግን አያለሁ። ብርሃን ይኸውልሽ ላይ ላይ ብርሃን እየጨመረ ሲመጣ center of attraction ትሆናለህ። አሕዛብ ወደ አንተ ብርሃን ይመጣሉ። ይመጡና እንዴት ነው breakthrough ውስጥ የገባው? እንዴት ሊሳካልህ ቻለ? እንዴት shine ልታረግ ቻልክ? ይሄ ድምፅ ስትወለድም ነው የተሰጠው ወይስ ከጊዜ በኋላ ነው? እኔ አሁን ብርሃን አግኝቶኝ ነው እንደዚህ bold የሆንከው እንደ አንበሳ የሚያደርግ። ኧረ እኔ ድሮ ፈሪና እሽኩርምሚት ነበርኩኝ። አንበሳ ያደረገኝ የገባብኝ ብርሃን ነው ትላለህ። ብርሃን በርቶልህ የምትጮኸው ጩኸት፣ ብርሃን በርቶልህ የምትጸልየው ጸሎትና ብርሃን ሳይበራልህ ዝም ብለህ የምታናጋው መናጋት እኩል አይደለም። ብርሃን ከበራልህ ሃሌሉያ፣ አትደጋግመውም። አንዱ ብርሃን ይሄድና ጨለማውን ይመታዋል። Listen፣ የማገለግለው ጌታ ኢየሱስን ምስክሬ ነው። እንደው ሌላውን ተው፣ አንድ አቅጣጫ ላይ እያታገልክ ካለ በዛ በሚያታግል area ላይ የሚያስፈልግ light ነው። ኢየሱስም ሰጡት ይላል። ሰጡት፣ እያገላበጠ እያየ ስለ እሱ የተጻፈበትን ቦታ አገኘ። ይኸውልህ በሚያታግል ቦታ ላይ የእግዚአብሔርን ቃል ማጥናት ጀምር። ቁጭ ብለህ sit down and study the word። ሃሌሉያ። ከዛ በኋላ የሆነ ቦታ ላይ ስትደርስ ብርሃንን ታገኘዋል። ወይ ከዛ በኋላ መቀመጥ አትችልም። You arise and shine. Somebody say amen። የሚያታግልሽ ነገር የሚያታግልሽ ብርሃን እስኪመጣ፣ በዛ area ላይ ብርሃን እስክታገኝ። ክብር ለኢየሱስ ይሁን። ብዙ ሰው ብርሃን ከመፈለግ ይልቅ ዘዴ፣ አንዳንድ የሚያታግልህን ነገር በዘይት በምናምን አታመልጠውም። Light ይመጣና እዚህ ውስጥ ያለውን stronghold ይመታዋል። እዚህ ውስጥ ያለውን stronghold፣ ይሄ ምሽጉን ያፈርሰዋል። አጠገብ የሚያስፈልግ፣ ላለህበት ጉዳይ የሚያስፈልግ ብርሃን ነው በሉት። አጠገባችሁ ብርሃን መጣልሽ፣ ተነስተሽ ማብራት ጀመርሽ ማለት በሰው ሁሉ ዘንድ ተፈላጊና ተመራጭ ነው የምትሆነው። Praise God። ወደ ብርሃንሽ እኮ ይመጣሉ ነው የሚለው። ሱቅ ከፍተህ ሰው የለም እንዴ ምናምን አትልም። አንተ እያፏጨ ሃሌሉያ፣ ወደ ብርሃኔ ይጸዳል። ሃሌሉያ፣ ወደ ብርሃኔ ይመጣሉ። አዎ፣ ለዚህ እኮ ነው ስራ እንዴት ነው ስትባል በወረፋ ነው የምትለው እኮ ፉከራ እኮ አይደለም። ወደ ብርሃን ይጸዳል ይመጣሉ። መጽሐፍ ቅዱስ በሌላ ስፍራ ላይ የማታውቀው ሕዝብ ወደ አንተ ይመጣል አለ። ቆይ እናንተ ወደዚህ ቤት የመጣችሁት በየቤታችሁ አንኳኩቼ በቀበሌ መዝግቤ ነው እንዴ? እዚህ ቤት ብርሃን አይተን የመጣው አይደል እንዴ? እስቲ እልልታ፣ ጭብጨባ፣ ምስጋና ታመጣለህ። እግዚአብሔር ወደ አሰማራችሁ ቢዝነስ፣ ስራ፣ ወደ ተሰማራችሁበት ስፍራ ላይ ወደ እናንተ የማታውቁት ህዝብ ይመጣል። አጠገብ ያለውን ጨብጠው የማታውቀው ህዝብ ወደ አንተ ብርሃን ይመጣል በሉት። Nations will come, nations, nations will come። አሕዛብ ወደ አንቺ ይመጣሉ። አሕዛብ ወደ አንተ ይመጣሉ። አሕዛብ ወደ አንቺ ይመጣሉ። አረ ጮኻችሁ አሜን በሉስ። Everyone will choose to come to you። ወደ አንተ ለመምጣት ሰው ሁሉ ይወስናል። ለምን? ብርሃን አይተው ነው። Light። የሆነ ሰውዬማ በከባድ ብርሃን እዚህ ቤት ተነሳ። በከባድ ብርሃን ተነሳ። ጌታ ኢየሱስ ክርስቶስ ጌታ። ወገኖቼ፣ የእኛ ብርሃን ከፀሐይ አይደለም፣ ከጨረቃም አይደለም። የእኛ ብርሃን ከምናገኘው success፣ ስራ ምናምን አይደለም። የእኛ ብርሃን እግዚአብሔር። እግዚአብሔር ሲወድ ቃሉን ያበራልሃል። መንፈስ ቅዱስ ያበራልሃል። ጩና እስቲ ይብራልኝ በልሴ። ኢሳይያስ 9:2፣ በጨለማ የሄደ ህዝብ ብርሃን አየ። በጨለማ የሄደ ህዝብ ብርሃን አየ። By the way ይላል። አንድን ነገር በደንብ ስሙ። አንድን ነገር አቅልለህም የምታየው አክብደህም የምታየው የብርሃን ልክ ነው። እግዚአብሔር መንግስቱ ስትመላለስ አክብደህም የምታየው አቅልለህ የምታየው የብርሃን ልክ ነው። ስለ ነገሩ የበራልሽ ነው ያለው። እንትና ታካብዳለች፣ እንኳን አካበደች በርቶላት። እንትና ያካበደ እንኳን አካበደ በርቶለታል። አንድ ብላቴና እዛ ጋር አለና ገና ልጅ ነው። ትላንት እዚህ መሰከረ፣ ሂውጅ ነገር እየተመሰከረ ነበር። እዚህ ቤት ከመጣው አንድ ፕሮግራም አዳር ቀርቼ አላውቅም አለ። እግዚአብሔር በጣም bless እያደረገው ምንድን ነው በቃ በርቶለታል። የሆነ ነገር በየፕሮግራሙ የሆነ ነገር ያገኘኛል ብሎ። እስቲ አሜን በል። አንዳንድ ሰዎች church አገር ውስጥ ሆኖ ሊቀሩ አይችሉም። በተአምር ሊቀሩ አይችሉም። ለምን? በቃ የበራላቸው ብርሃን አለ። በኢየሱስ ክርስቶስ ስም somebody ይበራለታል። In life እግዚአብሔር መንግስት ውስጥ ነው ያለነው። አንድን ነገር አክብደህም የምታየው አቅልለህም የሚታይክ የብርሃን ልክ ነው። የታየን ብርሃን ስለ fellowship ከበራል፣ ስለ ህብረት ከበራል፣ ስለ local church ከበራል፣ ስለ አገልግሎት ከበራል፣ ስለ ህብረት ከበራል፣ እንዴት ብለህ ነው እንዴት ትችላል? ታውቃላችሁ፣ ከዚህ በፊት ነግራቸው ጌታ ኢየሱስ በሁለት ነገር ተደንቋል። ባለማመናቸው ተደነቀ፣ በዚህ ሰውዬ በመቶ አለቃው እምነት ተደነቀ ነው የሚለው አይደል? እኔ ሰው church ሲቀር አገልግሎት ላይ ዘገም ዘገም ሲል እደነቃል እና እደነቅና አይ ብርሃኑ ነው እላለሁ። ይብራልን አይደለ? ይኸውልህ ሰንፌ የተገኘሁበት ነገር ካለ ያ lack of light፣ ክፍተት ካየህብኝ lack of light፣ ጉድለት የተገኘብኝ area ላይ ብርሃን የለኝም ማለት ነው። በቃ አለቀ። ሌላ ነገር የለም። ምንም ፍልስፍና አያስፈልገውም። ብርሃን። እስቲ I need light በሉ እስቲ። በአማርኛ ብርሃን ያስፈልገኛል በሉ እስቲ። ክብር ሁሉ ለኢየሱስ ይሁን። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገር ለኖሩ ብርሃን ወጣላቸው። ጠጅ ቤት፣ ጠላ ቤት፣ ምናምን፣ ጭፈራ ቤት፣ አሺሽ ቤት፣ ምናምን ምናምን በተለያየ ነገር ተይዘን በጨለማ እስራት ውስጥ እያለን ብርሃን ወጣል። ብዙ ጓደኞቻችን እያሉ የሆነ ብርሃን መጣ፣ ሰተት ብሎ ገባ። ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ጌታዬ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ። The major light, listen, the major gap between your problem፣ በ problem ኣችሁና በ solution ኣችሁ መካከል ያለው ትልቅ gap light gap። Light ከመጣ guys, problem problem መሆኑ ያቆማል። Challenge challenge መሆኑ ያቆማል። By the way, challenge ኡ ሲወገድ አይደለም challenge መሆኑ የሚያቆመው፣ ብርሃን የመጣ ቀን የበራልህ ሰዓት መደነስ ትጀምራለህ። እስቲ አሜን በሉ። እስቲ አሜን በሉ። ግድ የላችሁ አሜን በሉ። እያንዳንዱ ህይወታችሁ ላይ ያላችሁ መሰጠት ተመልከቱ። መሰጠት ከበዛልህ በዛ area ላይ ብርሃን በዝቶልሃል፣ ጨምር። መሰጠት ያቃተ area፣ ስንፍና ስንፍና፣ ድካም ድካም የሚል area ካለ በዛ area ላይ light ያስፈልጋል። ስለዚህ መጎርጎር አለብህ። Light እስክታገኝ መቆፈር አለብህ። ኢየሱስ ክርስቶስ ጌታ ነው። ይሄ the author of this Bible is Holy Spirit። መንፈስ ቅዱስ አብራልኝ፣ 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 አብራልኝ። በኢየሱስ ስም somebody ይብራለት። እችን የጌታ ኢየሱስ ክርስቶስ ምሳሌ ሉቃስ 15 ላይ፣ ሉቃስ 15 ላይ ወይም 10 ዲናር ያላት አንድ ድሪም ቢጠፋባት፣ 10 ዲናር ያላት silver coin ያላት ማለት ነው። Silver coin 10ሩ መካከል አንዱ ቢጠፋባት መብራት አብርታ፣ ከ10 ዲናር አንዱ ቢጠፋባት መብራት አብርታ ቤቷን ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማን ናት? በጠፋብህ ነገር ላይ ታንቀላፋለህ እንዴ? መብራት አብርተህ ፈልገው እንጂ። ጠፍቶብህ እንዴት ትተኛለህ? የእግዚአብሔር ቤት ቅናት ጠፍቶብህ፣ የአገልግሎት ቅናት ጠፍቶብህ ቸልተኛ ሆነህ እንዴት ትተኛለህ? የሆነ ብርሃን ያስፈልጋል። ከቤት የሆነ ነገር ተሰርቆ፣ ሰላም፣ ጤንነት፣ ገንዘብ፣ ንብረት ተጠፍቶ እንዴት ትተኛለህ? እንዴት አለ አጥብቃ የማትፈልግ ሴት ማን ናት? አጥብቃ ብርሃን ትፈልጋለህ። ከዛ ብርሃንን ታበራለህ። ከዛ መጥረጊያዋን ይዛ መፈለግ ጀመረች። የማትፈልግ ሴት ማነች? ባገኘችው ጊዜ ወዳጆቿንና ጎረቤቶቿን በአንድነት ጠርታ የጠፋው ድሪሜን አግኝቼዋለሁና። It will be your testimony። ይሄ የአንቺ testimony ነው። የጠፋው dream ሽ ተገኝቷል። እንደዚህ ብለሽ በቅርብ ቀን ትመሰክሪያለሽ። እስቲ ጩሁና እጅን ያው በእምነት ዛሬውኑ ተናገር። የሌለውን እንዳለ ትጠራለህ። የጠፋው dream ኤ ተገኝቷል በል እስቲ። Come on፣ የጠፋው dream ኤ ተገኝቷል። Listen፣ አሁን እዚህ confess አድርገህ አይደለም የምትገባው። ገብተህ በጠፋው dream area light ትፈልጋለህ፣ light ትፈልጋለህ። መቆፈር ትጀምራለህ። መንፈስ ቅዱስ ጠቁመኝ። ሃሌሉያ። የራስህን ታገኛታለህ። Dream ኡ የጠፋበትን ባውዛ ማብሪያው light ኡን ታገኘዋለህ። ከዛ በኋላ መጥረጊያህን ይዘህ ትነሳለህ። እንዴት አጥብቃ አትፈልግም? መጋደም አይቻልም። ባትሪዋን አበራች፣ መጥረጊያዋን ይዛ ተነሳች። የጠፋውን one silver coin አገኘችው። ባገኘችው ጊዜ አግኝቼዋለሁ፣ ከኔ ጋር ደስ ይበላችሁ ትላችኋለች። ብዙዎቻችሁ ከዚህ ብርሃን የተነሳ፣ ከዚህ ብርሃን የተነሳ የምስጋና ፕሮግራም በዚህ ዓመት ቤታችሁ አለ። በዚህ ዓመት የምስጋና ፕሮግራም አለ። Dream ሽን እጅሽ ታስገቢዋለሽ። Dream ህን እጅህ ታስገባዋለህ። ያንተ dream ምን እንደሆነ አላውቅም፣ ብርሃን መጥቶልሃል። Dream ህን ታገኘዋለህ፣ እጅህ ታስገባዋለህ። Somebody receive it. Somebody receive it. አንድ ሰው አሜን ይበልስ። ለጠፋባት dream የሚያስፈልጋት ብርሃን። አጠገባቸው ጨብጡትና አንተ ይኸው ለጠፋብህ ነገር፣ ውሉ ለጠፋብህ ነገር የሚያስፈልግ ብርሃን ነው በሉት። አጃጃጃጃጃጃጃጃጃጃጃጃጃ። ይኸውልህ የሰነፍ ምክር አይደለም የሚያስፈልግህ። Light, light። እስቲ አንድ ሰው ጮሆ light ይበል እስቲ። ሶስት ጊዜ light በል እስቲ። በለው፣ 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 በለው። ድገም። ብርሃን በል እስቲ። ድገመው፣ ድገመው፣ አንዴ፣ አንዴ ድገመው። ሃሌሉያ። ከ10 አንድ ጠፍቶብሃል፣ ብርሃን ይመጣል። Dream ን ታገኘዋለህ። በዚህ 7 ቀን testimony ሽ ይሆናል።
በዚህ 7 ቀን dream እጅ ይገባል። እየተነበይኩብን ያለሁት አንተም ብርሃን ጋር ትገናኛለህ። Dream እጅ ይገባል። Dream ሽ እጅሽ ይገባል። Somebody receive it። ጤንነት ተወስዷል። በዚህ 7 ቀን ያንን በሽታ የሚቀጣ ብርሃን ዛሬ ያገኛል። ለበሽታው እንኳን ሌላ ቀን አልሰጠውም። ዛሬውኑ ብርሃን ይበራበታል። ጨብጡትና አጠገባችሁ ያለው ሰው በጠፋብህ ነገር ላይ ዛሬ ብርሃን በርቶበታል። ዛሬ dream እጅ ይገባል በሉት፣ ንገሩት። ዤኬሴቴ ሌፕራሳ ፕሮጂኒየም ሳላቴሌ ፔሬ ለቬኒያ። ሰላም ጠፍቶባል፣ ጤንነት ጠፍቶባል፣ ገንዘብ ጠፍቶባል። የጠፋብህ ነገር ምንድን ነው? ውሉ የጠፋብህ ነገር ካለ ዛሬ ብርሃን ይሁን እላለሁ። Let it be light, let it be light, let it be light። በኢየሱስ ስም ብርሃን የሆነ፣ ብርሃን የሆነ፣ ብርሃን የሆነ፣ ብርሃን የሆነ። ሜላቲያ ካራማ ሳንታ ላቫኒያ። ጳውሎስ እንዲህ አለ፣ የጥበብና የመገለጥ መንፈስ እንዲሰጣችሁ ጸልያለሁ አለ። ያን ያለ የልቦናችሁ አይኖች ይበራሉ። የጥበብና የመገለጥ መንፈስ ሲመጣ አንተ ላይ አይን መከፈት ይጀምራል። ብርሃን መጣ ማለት ነው። የመጥራቱ ተስፋ ምን እንደሆነ ታውቃለህ። በቅዱሳን መካከል ያለ የርስት ክብር ባለጠግነት ምን እንደሆነ ታውቃለህ። ከሁሉ ይልቅ ደግሞ በውስጥ ያለው የኃይል ታላቅነት ምን እንደሆነ ታውቃለህ። Praise God። አንድ ሰው ቤት ዛሬ ብርሃን ገባ። በመኝታሽ ላይ ብርሃን መጣ። እያነበብሽ እያለ ብርሃን መጣ። ተንበርክከህ እያለ ብርሃን መጣ። በዚህ ጾም ጸሎት ወራታችሁ ላይ እግዚአብሔር destiny ያችሁን የሚቀይር ብርሃን መጣ። Destiny ን የሚቀይር፣ ፍጻሜን የሚያሳምር ብርሃን ተለቀቀለ። ይኸውላችሁ በእግዚአብሔር መንግስት ውስጥ የመግዛት፣ የገዢነት፣ የድልነሽነት፣ የአሸናፊነት፣ የስኬት ሽወት ያለው በበራላችሁ ብርሃን ልክ ነው። የቻሌንጁ መጠን እኔ ላይ በርትቷል። Brother፣ ከኔ አይበልጥም። የእያንዳንድ demon እኮ መጀመሪያ እኔ ነው fight የሚያደርገው። እረኛውን አይደል እንዴ? ከኔ አይበልጥም። ግን ይኸውልህ ብርሃን አበራበታል። ጨንቆ አልቅሰህ አታውቅም ወይ? ኧረ በስመ አብ፣ እምጸልየው ጠፍቶብኝ ያውቃል። ግን ይኸውልህ አምጣለሁ ሰው እያለሁ እግዚአብሔር light, light, light። ይህን ስብከት እንድቀበል ምክንያት የሆነችኝ አንድ ልጅ አለች እና ማንቸስተር የመጨረሻው ቀን ጸሎት ላይ እኔ አላቃትም። እጅ መጫን ላይ ስጸልይ prophecy እናገራለሁ። ከዛ ያው ሰዎች እንትን ይላሉ ይሄዳሉ። በንጋታው ከፓስተሩ ጋር ሆና አገኘቻት። ከ10 ዓመት በኋላ ነው የዛን ቀን የመጣችው church። አንድ case ተፈጥሮ በዛ በቃ በርግጋ በዛ እንትን ብላ ምንድን ነው disturbed ሆና በቃ messed up የሆነ life ውስጥ ገብታ አርብ ለታ ጀምሮ ልመጣ አልኩና ፈራው። የፈራችሁ ደግሞ ጉባኤውን የፈራችሁ የዛሬ 10 ዓመት ከተፈጠረው ነገር የተነሳ ማለት ነው። Condemnation ኑ አለ፣ ምኑ አለ ምናምን። እና አርብ ለታ እግዚአብሔር ሆይ ከዚህ ስርዓት የምወጣበት አንድ ብርሃን ለእኔ ታጣለህ አብዮ አለቀስኩ አለች። ከዛ ቅዳሜ ዕለት ደግሞ አነጋጉ ላይ ለክፋቱ በህልሜ እዛ ጉባኤ ስመጣ አየሁኝ። አንተ ልታገለግል ስትመጣ ሰው ሁሉ እንዴት መጣች ምናምን እየገላምጠኝ ጀመረ በህልሜ አለች። ከዛ አጭ አልሄድም አልኩኛል። እሑድ ጠዋት ተነሳሁና ይህ ዛሬ ባለፈው አምልጦኛል ይህ ሰው አሁን አያመልጠኝም ብዬ መጥቷለች። እጅ መጫን ሰዓት ላይ እንግዲህ አላቃት እኔ ማናቸውንም አላቃቸውም። መጫን ሰዓት ላይ እጄን እየጫንኩ prophesy አደረግ የእግዚአብሔር ብርሃን መጥቶልሻል ስላት ወደቀች። ደግማችሁ አምጡልኝ አልኩና ታላቅ ብርሃን መጥቶልሻል። ልጅቷ የነገረችኝ እኮ ነው ነገር። ከዛስ የ10 ዓመት ኮተታ ኮተት ከላይዋ ላይ ተራገፈ። ዛሬ እጃችሁን አንሱ፣ እጃችሁን አንሱ። ለዘመናት hold አድርጎ አስሮ ጠፍሮ የያዘ ዛሬ ብርሃን ለቅበታለሁ፣ ብርሃን ለቅበታለሁ። የእግዚአብሔር ብርሃን በራበት፣ የቃሉ ብርሃን በራበት። ብርሃን በራልኝ የሚል እልልታ፣ ጭብጨባ፣ ምስጋና፣ ክብር ያመጣል።
ከዚህ ቀደም ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? እንግዲያውስ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላልና እርሶም ይህንን ጸሎት አብረውን በመጸለይ ሰማይና ምድርን ለፈጠረው ለልዑሉ ኃያሉ እግዚአብሔር ራስዎን አሳልፈው ይስጡ። አብረን እንጸልይ። እግዚአብሔር ሆይ አመሰግንሃለሁ።
ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ በሦስተኛውም ቀን ከሙታን ተነስቷል። ይህንን አምናለሁ። ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን እቀበላለሁ። አባት ሆይ፣ ስለ ተቀበልከኝ፣ ስላዳንከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ የእግዚአብሔር ልጅ ሆነዋል። ለመንፈሳዊ ሕይወቶ የሚረዳዎትን ተጨማሪ ትምህርቶችን ከፈለጉ በ New Creation ቤተ ክርስቲያን በመገኘት መማር ይችላሉ። ለተጨማሪ መረጃ በስልክ ቁጥር በ0940 40 00 00 ወይም 0940 50 00 00 ላይ ይደውሉ። እግዚአብሔር ይባርኮት። New Creation ዓለም አቀፍ ቤተ ክርስቲያን። የተወደዳችሁ በአገር ውስጥና በዓለም ዙሪያ የምትኖሩ ቅዱሳኖች በሙሉ፣ የ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱን ፕሮግራሞች እነሆ። እግዚአብሔር ለምድራችን በረከት አድርጎ ካስነሳው ከሐዋርያው ጃፒ ጋር ዘውትር ማክሰኞ ከ11 ሰዓት ተኩል ጀምሮ የትምህርትና ጸጋን የመካፈል ጊዜ፣ ዘውትር ሮብ ከ10 ሰዓት ጀምሮ የቃል ጊዜ፣ የአምልኮ፣ በተለያየ ጥያቄ ውስጥ ላሉ ሰፊ የጸሎት ጊዜ፣ በመንፈስ ቅዱስ መገኘት የትንቢት፣ ነፃ የማውጣት፣ የፈውስና የታምራት እንዲሁም በመንፈስ ቅዱስ የመሞላትና በእግዚአብሔር ክብር በሙላት መገኘት የምንረሰርስበት ጊዜ ሲሆን፣ በተጨማሪም ዘውትር እሁድ ከ4 ሰዓት ጀምሮ የቃል ጊዜና አምላካችንን ልዑል እግዚአብሔርን በዝማሬ የምናወድስበት ልዩ የአምልኮ ጊዜ ይኖረናል። ስለሆነም በ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋና በረከቱን ከእኛ ጋር እንዲካፈሉ በጌታ ፍቅር